ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ውድ የአዚቲ ዩቲዩብ ተከታታዮች ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም። ኢትዮጵያ ሀገራችንን ሰላም ያድርግልን ፈጣሪ። ሀገራችን ሰላም ይስጥልን። ስደት ላይ ያለነው ሁላችንም በሰላም ወደ ሀገራችን ያብቃን ፈጣሪ ላለው ሁሌም ምኞቴ ነው። የሀገራችንን ሰላም፣ አንድነት፣ ፍቅራችንን እግዚአብሔር አምላክ ይመልስልን። እንደ ድሯችን ኢትዮጵያዊነታችን ፍቅራችን ነውና ሰላማችንን እግዚአብሔር አምላክ ይመልሰው። ሰላማችሁ ብዝት ይበል። እኔ ጋር ሁሉ ሰላም። ዛሬ ደግሞ ይዤላችሁ የመጣሁት ፓስታ ነው። ፓስታ በስጎ እንዴት እንደምንሰራ፣ በተፈጨ ስጋ ወይ لحم مفروم እንዴት አድርገን እንደምንሰራ ቆንጆና ጣፋጭ እንዲሁም ኢትዮጵያ style ማለት ነው፣ እንደ ኢትዮጵያ አሰራር እሱን ነው ይዤላችሁ የመጣሁት። ትወዱታላችሁ፣ በጣም ይጣፍጣል። እየሰራችሁ ብሉ፣ ሞክሩ ትላችኋለሁ። ይህም በመሰለ መልኩ ሰርተናል። አብረን ወደ አሰራሩ እንሄዳለን። ወለጋ ላይ ለሞቱትም ነፍሳቸውን በገነት ያኑርልን። ለተጨፈጨፉት ወገኖቻችንን ፈጣሪ መልካም ነገር ያምጣልን። ይህን የተረገመ መንግስት ያንሳልን። ደም የጠማው መንግስታችን ያንሳው ፈጣሪ። በጣም ይከብዳል። ኢትዮጵያ ላይ ያለው ነገር አሁን የሚታየው የሚሰማውም በጣም የሚያሳዝን ነው። ፈጣሪ መልካም ነገር ያርግልን። ይከብዳል ማሰብ እስኪጠፋን ድረስ ነው። እና ወደ መጣሁበት ልሂድ ማለት ነው። የሁላችንም ስሜት እንደተነካ ነው አውቃለሁ። ሁላችንም በጣም ከፍቶናል። በተለይ ዛሬ ላይ ወለጋ ላይ ባለው ነገር ሁሉም ሰው ከፍቶታል። እና ወደ አሰራራችን እንሄዳለን። ጣፋጭ እና ቆንጆ የፓስታ አሰራር የኢትዮጵያ style እንሄዳለን። ወደ አሰራራችን እንሂድ። እየሰራችሁ ብሉ። እንዲሁም like፣ share፣ subscribe ለምታደርጉኝ ቤተሰቦቼ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። ቆንጆና ጣፋጭ ፓስታ ሰርተናል። እንዴት እንደምንሰራ አሳያችኋለሁ። እንዲሁም ቆንጆ ሰላጣ አለ። እነዚህ ማጅናቶች አሉ። በገበታ ላይ ይሄን ይመስላል የዛሬ ራታችን። ያው ሰላጣ እኛ ቤት ዶክተር ነው ያዘዘልን። ማንኛውም ምግብ ሲሰራ ሰላጣና ድንች ከጎኑ አይጠፋም። ለዛ ነው ሀበሻ ቤት እንጀራና ሽሮ እንደማይጠፋ እዚህም ደግሞ ሰላጣ አይጠፋም እላችኋለሁ። እኔ ቤትም በተለያየ አሰራር ይሄን በመሰለ መልኩ ሰርቼ አውጥቻለሁ። ወደ አሰራሩ ቀጥታ እንሄዳለን። እዚህ ጋር የተፈጨ ስጋ አለኝ፣ ቲማቲም አለኝ፣ ሳልሳ፣ ፓስታ፣ ማጂ እንዲሁም ነጭ ሽንኩርት እንዲሁም ቀይ ሽንኩርት የተፈጨ የተከተፈ ነጭ ሽንኩርት የተፈጨ አለኝ፣ በርበሬ አለኝ፣ እርድ አለኝ፣ ቅመማ ቅመሞች አሉኝ ማለት ነው። እንዲሁም ዘይት፣ ጨው አለ። ይሄን ፓስታ ነው የምሰራው። ይሄ ደግሞ የኢንዶኔሲያዎች ማጂ ነው። ይሄኛው ነጩ ማለት ነው። የኢንዶኔሲያ ማጂ የሚባለው ነው፣ ስኳር የሚመስለው በጣም ያጣፍጣል። ቲማቲሜንም እንዲከትፍ ያለው ስጋ የሚሆን ይሄን ይመስላል፣ የተፈጨ ነው። እነዚህ ቅመሞች አሉኝ። ዝንጅብልም የተፈጨ ደረቁ አለኝ። ይሄኛው ቅመም ነው። የበርበሬ እንዲሁም ስሙ የጠፋብኝ ነው እናንተ የቅመሙ ማለት ነው። እርድ አለኝ እና እነዚህን ይመስላሉ ግብአቶቹ። አሁን ወደ አሰራሩ እንሄዳለን። አዘጋጅተን መጥተናል።
ድስታችንን እንጥዳለን። እንዲሁም ዘይታችን ጨምርና ወደ ስራው እንሄዳለን ማለት ነው። እየሰራችሁ ብሉ፣ ቆንጆና ጣፋጭ ነው። እንዲሁም ደግሞ like ያላረጋችሁኝ፣ subscribe፣ share ያላደረጋችሁኝ አድርጉኝ፣ ቤተሰብ አድርጉኝ እላለሁ። የደወሏን ምልክት እየነካችሁ አበረታቱኝ ማለት ነው። አሁንም ከጎን የሆኑ ቤተሰቦቼ የምትፈልጉትን ነገር ደግሞ በ comment አስቀምጡልን። የዚህን አሰራር አሳይኝ በሉን። የኢትዮጵያ ምግብ ብቻ እንዳታዙኝ፣ ለምን የተሟላ ነገር ስለማላገኝ እዚህ ማለት ነው እንጂ ሌላ ጻፉልኝ እሰራላችኋለሁ ማለት ነው። ዝንጅብል fresh ኡ ካላችሁ fresh ማድረግም ትችላላችሁ። እኔ ግን ለፍጥነት ብዬ fresh ኡን አላረኩም፣ ደረቁን ነው ዝንጅብል ያረኩት። አሁን ስጓችንን እንሰራለን። ዘይቴን ጨምሬያለሁ። ዘይት እኛ ቤት አንወድም፣ እዚህ ቤት ዘይት አይወዱም። ዘይት አላበዛም። ሁሌም ስሰራ እንደምታዩት ዘይት በጣም በትንሽ ነው የምጨምረው። አይወዱም እነሱ ዘይት። ሽንኩርቴን ጨምሬያለሁ። ሽንኩርቴን አበስላለሁ አሁን። ሽንኩርታችን እየበሰለ ነው። ቅድሚያ ስጎውን ነው የምንሰራ ከመቀቀላችን በፊት። እንዲሁም ፓስታ ከቀቀላችሁ በኋላ ያው እስከ መጨረሻ አታዩትም ብዬ ነው የምነግራችሁ። ፓስታ ከቀቀላችሁ በኋላ በቀዝቃዛ ውሃ ማጠብ አለባችሁ። በወንፊት ገልብጣችሁ እዚህ ጋር ያው አሳይቻችኋለሁ፣ ግን እስከ መጨረሻው ይዩት፣ አትሰለቻችሁ ማለት ነው። አጭር ደቂቃ ናት። ሽንኩርቴ በስሏል። ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርት በጣም እንትን እንዳይል አብራችሁ ከቀዩ ሽንኩርት ጋር አምሱት ቡኒ እስኪሆን ድረስ። ምክንያቱም ነጭ ሽንኩርት ነጭ ሽንኩርት ብሎ አይሸትም፣ ጣዕሙ ይጠፋል ማለት ነው። እንዲሁም ቃሪያዬን ማነው ዘባርቃለሁ አይደል? ቃሪያዬን አልኳችሁ። ይሄ ሽንኩርቴ ይሄ ይመስላል። ቲማቲሜን ጨምሬያለሁ። እንዲህ ነው አንዳንዴ እንግዲህ እለፉኝ ማለት ነው ስዘባርቅ ቤተሰቦች ያረሙኝ ማለት ነው። ሎሚ በጣም አሪፍ ነው በነገራችን ላይ ሎሚ ጨምሩ እሺ። ይሄ ደግሞ ወረጋ ቃር ወይ ደግሞ የባህር ዛፍ ቅጠል ይመስለኛል ኢትዮጵያ እና ይሄ የደረቀ ሎሚ ጨምሩ፣ በጣም ያጣፍጣል። አሁን ስጓችንን ነው የምንሰራ ድብና አድርገን ማለት ነው። እየበሰለ ነው እዚህ ጋር ደርሷል። ቅመሞቹን በርበሬውን አንድ ላይ እዚህ ጋር ትጨምሩና ታቁላሉታላችሁ ማለት ነው። በርበሬው በነገራችን ላይ አያቃጥልም፣ የኢትዮጵያ በርበሬ ነው። ስጎዬ በጣም እየበሰለ ነው፣ ቆንጆ ሆኗል። አሁን ስጋችንን እንጨምራለን ከተቁላላ በኋላ። አሁን ይኸውና ስጋዬን ጨምሬያለሁ፣ የተፈጨ ስጋ። ውሃ እንዳትጨምሩ፣ ስጋውን በዚሁ በቁሌቱ ላይ አብስሉት ማለት ነው። እስኪበስል ድረስ በደንብ አቁላሉት ካለ ውሃ። ስላልተመቸኝ ነው አሁን አማስለዋለሁ ማለት ነው አስቀምጬ። ያው ስጎ በስሏል በስሏል። በጣም ጨው ጨምሬያለሁ መጨረሻ ላይ እንደምታዩት ቆንጆና ያማረ ሆኗል ማለት ነው። ማጂን የጨመርኩት ማጂ መጀመሪያ ላይ ከጨመራችሁ እጃችሁ ማረፍ የለበትም፣ ድስት ይይዛል ማጂ ለምን እንደሆነ አላውቅም። እና መጨረሻ ላይ እንደዚህ ልታወጡ ስትሉ ብትጨምሩት አሪፍ ነው። እና ይህም በመሰለ መልኩ ሶሳችንን ስጓችንን እንዲሰርተን ጨርሰናል ማለት ነው። አሁን ፓስታችንን እንቀቅላለን፣ ከዛም እናጥባለን ማለት ነው። ፓስታ በቀዝቃዛ ውሃ ካጠባችሁ ምንም ነገር አይጨመላለቅም። በጣም ነው ደስ የሚለው፣ ፍትት ያለ ነው፣ አይጣበቅም ማለት ነው። የተፍታታ ነው የሚሆነው።
ያውን ጨርሻለሁ፣ አለቀ ማለት ነው። እሳቱን ላጠፋው ነው። እንደምታዩት ችክን ብላ በስላለች። ቆንጆ ሆኗል ማለት ነው። ጨረስኩኝ። አሁን ፓስታዬን እጥዳለሁ።
ጨውን ጨምራለሁ።
ውሃ ይፈልቷል። ጨው ጨምሬያለሁ፣ ዘይት ጨምሬያለሁ። ጨውን የጨመርኩት ውሃ ይፈልቷል። ነጭ መሰል አይደል? አረፋው ራሱ ነው እንጂ ውሃው ንጹህ ውሃ ነው። የፈላ ውሃን የጨመርኩት እንዲያፈጥነኝ ማለት ነው ለፓስታው።
አሁን ይሄው ፓስታዬን ሁለት ቦታ ሰብሬያለሁ። ሁለት ቦታ ነው የሰበርኩት።
አሁን ያልተከተካለ በኋላ ይሄው ፓስታዬን ሁለት ቦታ ሰብሬዋለሁ።
አሁን እጨምራለሁ ማለት ነው።
እንዳለ መጨመርም ትችላላችሁ፣ ግን ሲሰበር ነው አሪፍ፣ በሁለት ቦታ ብቻ። ይኸው ውሃ ይፈልቷል እንዳያችሁት ፓስታዬን ጨመርኩኝ። ፓስታዬ እዚህ ጋር በስሏል። አሁን ወደ ወንፊት ላይ ገለብጠውና ቀዝቃዛ ውሃ ለቅበታለሁ ማለት ነው። ቀዝቃዛ ውሃ ስትጨምሩበት ምንድን ነው ጥቅሙ ካላችሁ አይጨመላለቅም። ስታጥቡት ጽድት ያለ ቆንጆ ነው የሚሆነው። ፍርፍር ያለ ፓስታ ነው የሚሆነው ማለት ነው። አይጣበቅም። ይሄው እንደምታዩት ወንፊት ላይ አርጌ ቀዝቃዛ ውሃ አርጌበት አጠንፍፌዋለሁ ማለት ነው። ቆንጆ ፓስታ ሆኗል ማለት ነው። ጨርሰናል። ሰላማችሁ ብዝት ይበል። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። Bye። በሌላ ቪዲዮ እስከምንገናኝ አበረታቱኝ። ቻው። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን፣ እስረኞችን ወደ ሀገራቸው ይመልስልን ፈጣሪ ላለው ሰላም ቆዩልኝ። ከልብ ወዳችኋለሁ፣ አመሰግናችኋለሁ። አሁንም ድጋፋችሁ አይለይኝ።